በአጫጭር ዜናዎች ጀምራለሁ። የአዲስ አበባ ከተማ አስተዳደር ለጀግናው የሀገር መከላከያ ሰራዊት በሶስተኛ ዙር ከ50.1 ሚሊዮን ብር በላይ የሚገመት ድጋፍ አደረገ። ድጋፉን ያስረከቡት የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ አስተዳደሩ ለመከላከያ ሰራዊት ድጋፍ ሲያደርግ ለሶስተኛ ጊዜ መሆኑን ገልጸው በመጀመሪያና በሁለተኛ ዙር ከ110.8 ሚሊዮን ብር በላይ የሚገመት የአይነት ድጋፍ ማድረጉን ተናግሯል። የመከላከያ ሰራዊቱ የኢትዮጵያን ሕልውና ለማስጠበቅና አሸባሪ ቡድን የከፈተውን ጦርነት ለመቀልበስ በሚያደርገው ተጋድሎ በስንቅና በሞራል በመደገፍ ደጀንነታችንን አጠናክረን እንቀጥላለን ብለዋል። ድጋፉን የተረከቡት የመከላከያ ሚኒስቴር የፋይናንስ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ዘላለም አስተዳደሩ ላደረገው ድጋፍ አመስግነዋል። አሸባሪውን ቡድን የከፈተው ጦርነት እስኪጠናቀቅ ህብረተሰቡ ሰራዊቱን በስንቅና በሞራል እንዲደግፍም ጥሪ አቅርቧል። የከተማ አስተዳደሩ በመጀመሪያ፣ በሁለተኛና በሶስተኛ ዙር የስንቅ ዝግጅትና የተለያዩ አልባሳትን ጨምሮ ከ160.9 ሚሊዮን ብር በላይ የሚገመት ድጋፍ አድርጓል። የሳተላይት ምስሎች ጥራት ባለው መልኩ ወደ መረጃነት ተቀይረው መረጃውን ለሚሹ ተቋማት ተደራሽ እየተደረገ መሆኑን የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ገለጸ። በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የሳተላይት ልማትና ኦፕሬሽን ዳይሬክተር መላኩ ከሙካ በኢትዮጵያ በሳተላይት ቴክኖሎጂ ዘርፍ ስኬታማ ስራዎች እየተከናወኑ ስለመሆኑ ተናግሯል። በጠፈር ላይ የሚገኙት የኢትዮጵያ ሳተላይቶች ከመሬት በ628 ኪሎ ሜትር ርቀት ላይ በመሆን 13.75 spatial resolution የምስል ጥራት ያለው ምስል በመላክ ላይ መሆኑንም አብራርተዋል። ከመሬት ምልከታ ሳተላይቶቹ የሚላኩት ከፍተኛ ጥራት ያላቸው ምስሎችም መረጃ ለሚሹ ሁሉ በግብአትነት እየዋሉ መሆኑ ተጠቁሟል። የሳተላይት ምስል መረጃ ፈልገው ለሚመጡ የተለያዩ ተቋማት ኢንስቲትዩቱ ፈጣን አገልግሎት በመስጠት ላይ መሆኑን ዳይሬክተሩ ገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። የተባበሩት መንግስታት ድርጅት ውስብስብ ለሆኑ ችግሮች መፍትሄ ለመስጠት በጠራው ጠቅላላ ጉባኤ ላይ የአፍሪካ መሪዎች የተለያዩ ጉዳዮችን አንስተው ማሻሻያ እንዲደረግባቸው ጠይቀዋል። የኬንያው ፕሬዚደንት ዊሊያም ሩቶ የአየር ንብረት ለውጥ አሳሳቢ ደረጃ ላይ ስለመድረሱ ተናግረዋል። የኬንያ ሰሜናዊ ክፍል በድርቅ ክፉኛ መጎዳቱን የገለጹት ፕሬዚደንት ዊሊያም ሩቶ በ40 ዓመታት ውስጥ ታይቶ በማይታወቅ ሁኔታ አሳሳቢ ደረጃ ላይ ስለመድረሱም ነው የገለጹት። በእነዚህ አካባቢ የሚኖሩ 3.1 ሚሊዮን ነዋሪዎች በአሁኑ ጊዜ ለ3 ተከታታይ ወቅቶች በዝናብ እጥረት ምክንያት ለምግብ እጦት መዳረጋቸውንም ፕሬዚደንቱ ተናግሯል። የዓለም ባንክ፣ የዓለም የገንዘብ ድርጅትና ሌሎች ችግሩን ለመቅረፍ እንዲረዷቸው ሩቶ ጥሪ አቅርበዋል ሲል የዘገበው አፍሪካ ኒውስ ነው። የኢቲቪ 57 ዜናዎቻችን ይቀጥላሉ። አብራችን ቆዩ። ተመልካቾቻችን፣ ወደ ምሽቱ የአጀንዳ ዜናችን እናልፋለን። የሰብአዊ መብቶች ጥሰቶችን ለማጣራት የተቋቋመው ቡድን ራሱን ከፖለቲካ ወገንተኝነት ሊያረቅ እንደሚገባ የተለያዩ ሀገራት ጠይቋል። 51ኛው የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት መደበኛ ስብሰባውን በስዊዘርላንድ ጄኔቫ ያካሄደ ይገኛል። ምክር ቤቱ ዛሬ በ11ኛ ቀን ውለው በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው የዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ሪፖርቱን አድምጧል። የኮሚሽኑ ሪፖርት በሰብአዊ መብት ሽፋን ስም ፖለቲካዊ ፍላጎቶችን የማስፈጸም ተልዕኮ ያለው እንደሆነም ቀርቧል። በጉባኤው ላይ የተሳተፉ በርካታ ሀገራትም ኢትዮጵያ የውስጥ ችግሯን በራሷ መፍታት እንደምትችል በማንሳት ሪፖርቱን እንደማይቀበሉት ገልጸዋል። ለመሆኑ በዛሬው የተባበሩት መንግስታት የሰብአዊ መብት ምክር ቤት ስብሰባ ላይ ኢትዮጵያ አቋሟን እንዴት ገለጸች? ከኢቲቪ ጋር ከደቂቃዎች በፊት ቆይታ ያደረጉት በስፍራው የሚገኙት በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ የሰጡንን ማብራሪያ ተከታትለን እንመለስ።
በዛሬው ዕለት በጄኔቫ በተባበሩት የዓለም መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ ሰብአዊ መብት ጥሰትን እንዲያጣራ የተቋቋመው የኤክስፐርቶች ኮሚሽን የጽሁፍ ሪፖርቱን ለምክር ቤቱ አቅርቧል። ምክር ቤቱ 51ኛ መደበኛ ስብሰባውን እያካሄደ ነው። በዚህ ላይ ሪፖርቱ ቀርቦ በሪፖርቱ ላይ ውይይት ተደርጓል። በምክር ቤቱና በተሳታፊ አባላት እንደዚሁም መንግስታዊ ያልሆኑ ድርጅቶችም በተገኙበት ውይይት ተደርጓል። በዋናነት ኮሚሽኑ ያቀረበው ሪፖርት ቀደም ሲል ረቂቁን ለሀገራችን ልከው እኛም ደግሞ ያንን ካየም በኋላ የመንግስትን አቋም የገለጽንበት የእኛን observation አድርገን ለኮሚሽኑ ሳይሆን ለተባበሩት የዓለም መንግስታት የሰብአዊ መብቶች ምክር ቤት ፕሬዚደንት official document ሆኖ እንዲወጣ አድርገናል። በዛሬው ዕለት ያቀረቡት ሪፖርት ያንኑ አንድ ላይ summarize ያደረገ፣ አንድ ላይ ያሰባሰበ እንዲሁም አንዳንድ ነገሮችን ጨምሮ የቀረበ ነው። በእነሱ ካቀረቡ በኋላ በነበረው ውይይት ሁለት አይነት ስሜቶች፣ ሁለት አይነት አቋሞች አሉ። በአጠቃላይ ይሄንን ኮሚሽን እንዲቋቋም ያደረጉት የፖለቲካ ዓላማ ያላቸው ምዕራባውያን ሀገሮች፣ በተለይም ያኔ ልዩ ስብሰባ ኖሮ ይሄ ኮሚሽን እንዲቋቋም ጥያቄ ያቀረበው የአውሮፓ ህብረት ነው። የአውሮፓ ህብረት ማለት ሁሉም የአውሮፓ ህብረት አባል ሀገራት ከበስተጀርባው አሉ። አሜሪካ እና ሌሎችም ምዕራባውያን ሀገሮች እና የነሱ ደጋፊዎች እና በእነሱ ተጽዕኖ ስር የሚወድቁ ሀገሮች ድጋፍ የጸደቀ resolution ነበረ። በዛ resolution የተቋቋመ ነው። ያን resolution ንም የኮሚሽኑንም መቋቋም ተቃውመን ነበር። ምክንያቱም አስፈላጊ አልነበረም። በየጊዜው ስንገልጽ እንደነበረው የፖለቲካ ዓላማ ያለው ነው። Already የተሰራውን ስራ በጥምር አጣሪ ቡድኑ ተሰርቶ የነበረውን ስራ ለመድገም የተቋቋመ እንጂ ያልተሰራውንና በአፋርና በአማራ ክልል የደረሰውን ጉዳትና ሰብአዊ መብቶች ጥሰት ለመመርመር ፍላጎትም ፈቃደኝነቱም የሌለው፣ ጠይቀንም አዎንታዊ ምላሽ ያላገኘንበት ጉዳይ ስለነበረ ተቃውመናል። በሂደት ግን ከነበሩ ውይይቶች ምናልባትም ሀሳባቸውን ቀይረው ቀደም ሲል የተሰራውን ስራ ሳይደግሙ፣ ወደዛ ሳይገቡ፣ የመጀመሪያው ምርመራ ከቆመበት ቦታ አንስተው ወደፊት ያለውን አፋርና አማራ ክልል ያለውን የሚመረምሩ ከሆነ በጋራ modalities ላይ፣ መርሆች ላይ፣ መስፈርቶች ላይ ተነጋግረን መተባበር እንችል እንደሆነ ብለን ሞክረናል። ነገር ግን እነሱ በዛ አልተስማሙም። ለምንድን ነው? መጀመሪያ የተቋቋሙበትን ዓላማ ለማሳካት ስለማያስችላቸው፣ በሂደትም ያየናቸው የሚሰሯቸው ነገሮች ይህንኑ የፖለቲካ ዓላማ ለማስፈጸም የተቋቋሙበት እንደሆነ፣ ሪፖርቱም ውስጥ የተገለጹ ነገሮች ምንም አይነት መስፈርቱን መርሆቹን ያልተከተለ፣ ያቀረቧቸው ድምዳሜዎችም ምንም የማስረጃ የሌለው፣ ተጨባጭ የሌለው፣ የተናገሩትን ነገር የሚያረጋግጥ በሌለበት እንዲሁ የአንድ ወገንን ከ TPLF የተነገራቸውን ብቻ በስልክ ከየትም የሰበሰቡትን እንደዚሁም ደግሞ web page ላይ የተላከላቸውን አንድ ላይ ሰብስበው ያወጡ ነገር ስለሆነ ይሄንኑ ነው ያቀረቡት። ይሄንን ሲያቀርቡ ቀድሞውን የሚያቋቋሟቸው ሀገሮች ዛሬ በቀረበው ሪፖርት ላይ ድጋፍ ሰጥተዋቸዋል። ለምን? የፈለጉትን ነገር ስለሰሩላቸው ያንን ደግፈው አቅርቧል። በዚያው መጠን ደግሞ በመርህ ላይ የሚመሰረቱ፣ በሀገሮች የውስጥ ጉዳይ ጣልቃ እንዲገባ የማይፈልጉ፣ የተባበሩት የዓለም መንግስታት የሰብአዊ መብቶች መድረክ የፖለቲካ መድረክ እንዳይሆን የሚደግፉ በርካታ አገሮችም እንደዚሁ አስተያየታቸውን ሰጥተዋል። የኢትዮጵያን አቋም ደግፈዋል። እኛም ቀደም ሲል በሰፊ ያወጣነውን አቋም ደግመን ተገቢ አለመሆኑን፣ የቀረበው ሪፖርት ትክክል አለመሆኑን፣ ሕግና ስርዓትን ለዚህ የምርመራ ስራ መስፈርቶች አሉ፣ ያንን የማያሟላ፣ በማስረጃ ያልተደገፈ፣ በኢትዮጵያ የውስጥ ጉዳይ ጣልቃ የሚገባ፣ እኛም ደግሞ ከኮሚሽኑ ጋር ተባብረን ለመስራት ብለን engage ያደረግናቸውን ሁሉ ፍሬ እንዳያፈራ ያደረጉ በመሆኑ ኢትዮጵያ አሁንም ቢሆን ይሄንን ሪፖርትም አትቀበልም፣ reject ታደርጋለች። በዚህም ደግሞ ወደፊት በአውሮፓ ህብረት በሚቀርብ resolution መሰረት የስራ ጊዜያቸውን ለማራዘም እያሰቡ ስለሆነ ይሄንንም ሁለቱንም ተቃውመናል። ሌሎችም ደግሞ እኛን ደግፈው የተናገሩት ይሄንኑ ተናግረዋል። በርካታ ሀገሮች የኢትዮጵያን አቋም ደግፈው የኮሚሽኑን ሪፖርት ተቃውመው ወደፊትም የስራ ጊዜው እንዳይራዘም ተቃውመው በርካታ ሀገሮች ንግግር አድርገዋል። ለምሳሌ ኩባ፣ ሰሜን ኮሪያ፣ ቬኔዙዌላ፣ ራሽያ፣ ቻይና፣ ስሪላንካ፣ ደቡብ ሱዳን፣ ቤላሩስ፣ ማላዊ፣ ኢራን፣ ዚምባብዌ፣ ኤሪትሪያ፣ ቱርክ እነዚህ በሙሉ የኢትዮጵያን አቋም ደግፈው ይሄ ሪፖርት ተገቢ ሪፖርት አይደለም፣ substandard ነው፣ በማስረጃ የተደገፈ አይደለም፣ በኢትዮጵያ የውስጥ ጉዳይ ጣልቃ የሚገባ ነው። የኢትዮጵያ መንግስት በአሁኑ ጊዜ ቀደም ሲል በጥምር የምርመራ ቡድኑ ተሰርቶ የቀረበውንና አሁን በአፈጻጸም ላይ ያለውን ነገር ወደኋላ የሚጎትት፣ ተጎጂዎችም ቶሎ ፍትህ እንዳያገኙ የሚያዘገይ በመሆኑ፣ በኢትዮጵያ የውስጥ ጉዳይም ጣልቃ የሚገባ በመሆኑ ተገቢ አይደለም በሚል ንግግር አድርገዋል። በዚህም የተነሳ ይሄ የኮሚሽኑ የስራ ጊዜ መራዘም የለበትም፣ ያለ አግባብ የምክር ቤቱንም resource ገንዘብ መፍጀት አያስፈልግም ብለው ንግግር ያደረጉ አገሮች እነዚህ ናቸው። በአጠቃላይ በሁለቱም ወገን ንግግሮች ተደርገዋል። እኛም አጠንክረን ይህ ሪፖርት ተገቢነት የለውም ብለን አንቀበልም ብለን አሳውቀናል። ወደፊት የስራ ጊዜውም እንዳይራዘም ተቃውሟችንን አሰምተናል። ከዚህ በተረፈ ደግሞ በሂደት ድምፅ እስከሚሰጥበት ዕለት ድረስ በእኛም በኩል ዝግጅታችንን ከሌሎች ወዳጆቻችን ጋር ሆነን ድጋፋችንን ለማብዛት reject እንዲደረግ የምንችለውን ያህል እንሰራለን። የዛሬ ሁኔታ በዚህ መልክ ነው የተጠናቀቀው።
ዜናዎቻችን ይቀጥላሉ። ኢትዮጵያና ደቡብ ሱዳን በመሰረተ ልማት ግንባታና የምጣኔ ሀብት ትስስር በጋራ ለማልማት በሚያስችሉ ጉዳዮች ዙሪያ በመምከር መስማማታቸውን የገንዘብ ሚኒስትሩ አቶ አህመድ ሽዴ ገለጹ። በደቡብ ሱዳን ተቀዳሚ ምክትል ፕሬዚደንት ጀኔራል ታባን ዴንጋ የተመራው ልዑክ ከገንዘብ ሚኒስትር አህመድ ሽዴ ጋር በሁለቱ ሀገራት የመሰረተ ልማት ዝርጋታና ተጠቃሚነት ዙሪያ ውይይት አድርገዋል። ሁለቱ ሀገራት ዘርፈ ብዙ ትብብርና ጠንካራ የህዝብ ለህዝብ ግንኙነት ያላቸው ጎረቤቶች መሆናቸውን ጠቅሰው በተለይም የመሰረተ ልማት ዝርጋታና ተጠቃሚነት ዙሪያ በጋራ መስራት በሚችሉባቸው ጉዳዮች ላይ ምክክር መደረጉን የገንዘብ ሚኒስትሩ አህመድ ሽዴ ገልጿል። በጠቅላይ ሚኒስትር አብይ አህመድና በደቡብ ሱዳን ፕሬዝደንት ሳልቫኪር ማያርዲት በተሰጠ አቅጣጫ መሰረት የሁለቱ ሀገራት የሚኒስትሮች ግብረ ኃይል በኢኮኖሚ መሰረተ ልማት ትስስር ይበልጥ ለማጠናከር የሚያስችሉ ውይይቶች እየተካሄዱ መሆኑንም ተናግሯል። በውይይቱም ቀደም ሲል የተከናወኑ ተግባራትን በዝርዝር መገምገማቸውንም የገንዘብ ሚኒስትሩ ተናግሯል። የሁለቱ ሀገራት ሰላማዊ ጉርብትና ተጠናክሮ የሚቀጥልባቸውን ጉዳዮች በማንሳት ሁለንተናዊ ትብብር ለማድረግ ከስምምነት ላይ መደረሱንም ተናግረዋል።
በ digital fiber optics ግንኙነታችንን የሁለቱ አገር ቴሌኮም ኩባንያዎች አብሮ እንዲሰሩ ከመግባባት ላይ የተደረሰ ሲሆን፣ እንዲሁም የወንዝ ትራንስፖርት አገልግሎት ላይም ለመስራት ከስምምነት ደርሰዋል። ከዚህ በተጨማሪ ደግሞ በኢትዮጵያ የሚመነጨው ኤነርጂ ኃይል ለደቡብ ሱዳንም አገልግሎት መስጠት እንዲችል የ transmission line ግንባታም እንዲካሄድ ከስምምነት ላይ ደርሰናል ማለት ነው። እነዚህን የመሰረተ ልማት ፕሮጀክቶች በጋራ የምናለማበትን እና ከልማት አጋሮች ደግሞ ፋይናንስ የምናፈላልግበትን የቅድመ ጥናት ስራዎችን ለማፋጠን እና ጥናቶቹ እንዳለቁ ወደ ስራ ለመግባት ነው የተስማማነው።
ኢዜአ እንደዘገበው የደቡብ ሱዳን ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስትር ሚካኤል ማኩሉ ሉዊዝ በመሰረተ ልማት ዝርጋታ፣ በትራንስፖርት አገልግሎት፣ በቴሌኮም፣ በንግድና በሌሎችም ጉዳዮች ዙሪያ በጋራ ለመስራት በመስማማት technical ኮሚቴ መዋቀሩን ገልጿል። ከስምምነት ላይ የተደረሱ ጉዳዮችን ወደ ተግባር በመቀየር የሁለቱን ሀገራት ተጠቃሚነት ለማረጋገጥ በትብብር እንሰራለን ሲሉም አረጋግጠዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው አጠቃላይ ምርጫ አገልግሎት ላይ የዋሉና መወገድ ያለባቸውን የምርጫ ቁሳቁሶች የፖለቲካ ፓርቲ ተወካዮች ባሉበት አስወገደ። የቦርዱ ሰብሳቢ ብርቱካን ሚደቅሳ የምርጫ ቁሳቁሶቹ ሚስጥራዊነታቸው መጠበቅ ያለባቸውና ዳግም ጥቅም ላይ መዋል የማይችሉ ናቸው ብለዋል። ምስክር ስራፍቅ ዝርዝር አለው።
ስድስተኛውን ሀገራዊ ምርጫ በበላይነት እየመራ ያስፈጸመው የብሔራዊ ምርጫ ቦርድ የምርጫ ቁሳቁሶችን ህትመቱን በጥንቃቄ በተሞላበት መንገድ ከማከናወን አንስቶ በድህረ ምርጫ ወቅት እነዚህን ከቦርድ ውጪ በማንኛውም አካል እጅ ሊገቡ የማይገባቸውን ሰነዶች በልዩ ጥበቃ አስቀምጧቸው ቆይቷል። ታዲያ እነዚህ ሰነዶች ከዚህ በኋላ አገልግሎት ላይ አይውሉምና አወጋገዱም ጥንቃቄ በተሞላበት መንገድ እንዲሆን የአወጋገድ መመሪያውን ተከትሎ የፖለቲካ ፓርቲ ተወካዮች በተገኙበት አስወግዷቸዋል። የተወገዱት እንደ የድምፅ መስጫ ወረቀቶች፣ የውጤትና የማዳመሪያ ቅጾች፣ የመራጮች ምዝገባ መታወቂያ ካርድና ሌሎች ዳግም ጥቅም ላይ ሊውሉ የማይገባቸው ሰነዶች ናቸው።
በስድስተኛው ምርጫ ህትመታችን ሚስጥራዊነትን የጠበቀ የሚስጥር ምልክቶች ያሉት ማንም ደግሞ ሊያትመው በማይችል ሁኔታ ነው ያደረግነው ማለት ነው። በውጭ ሀገር ህትመት በመመሪያችን መሰረት እስካሁን አሽገን እያስጠበቅን ቆይተናል። ዛሬ ደግሞ ያው እንዳያችሁት የፓርቲ ወኪሎችም ሌሎችም ባሉበት ሚዲያም ባለበት አስወግደናል ማለት ነው። ተመሳሳይ ተግባራት በክልሎችም አድርገናል።
ከዚህ ውጪ የፍርድ ቤት ክርክር ያለባቸው ሰነዶችና ለማስተማሪያ፣ ለክምችትና ለታሪክ ከሚውሉ ሰነዶች ውጪ መወገዳቸውን የብሔራዊ ምርጫ ቦርድ ሰብሳቢዋ ብርቱካን ሚደቅሳ ገልጸዋል።
የምርጫ ሂደት አንዱ ቁልፍ ነገር ተአማኒነትን፣ በህዝብ ዘንድ ተአማኒነትን መፍጠር ነው። ከተአማኒነት ጋር አንድ የሚገናኝ ነገር ምንድን ነው? የምርጫ ቁሳቁሶች በምርጫ አስፈጻሚው አካል ብቻ እጅ ውስጥ እንዲቆዩ፣ በቁጥጥሩም በምርጫ አስፈጻሚው አካል እንዲሆን፣ ግፋ ቢልም ጥበቃን በተመለከተ የሚመለከታቸው የመንግስት አካላት በተገቢውን ጥበቃ እንዲያደርጉለት ያስፈልጋል። አለበለዚያ እነዚህ ቁሳቁሶች በተለይ እንደ ድምፅ መስጫ፣ የውጤት መመዝገቢያ የመሳሰሉት ሁሉም ሰው እጅ ወይም ሁሉም አካላት እጅ የሚገቡ ከሆነ ለብዙ መጥፎ ተግባራት ሊጋለጡ ይችላሉና መራጩም አመኔታ ያጣል።
በዚህ የምርጫ ቁሳቁሶችን የማስወገድ ተግባር ላይ ፓርቲያቸውን ወክለው የተገኙ የፖለቲካ ፓርቲ አመራሮች በበኩላቸው ልምምዱ ይበል የሚያሰኝ ነው ይላሉ።
ጥንቃቄ የተሟላ ነው። በጣም ደስ ይላል። ከአሁን በፊት አይተነው አናውቅም። በተለይ እኛ እንደ ድርጅት 5 ጊዜ ተወዳድረናል። እንደዚህ አይነት ቅሪቶች በየሱቁ በየምኑ እየተበተኑ ቢያንስ ቢያንስ የምርጫ ቦርድ ሚስጥርና የሀገሪቷ ራሱ ሚስጥራዊ እንቅስቃሴ ባልተገባ አካባቢ እየታየ ነበረ። ስለዚህ ለፖለቲካ ፓርቲዎችም ሆነ ለምርጫ ቦርዱ ትልቅ እምርታ ነው አሁን ዛሬ ያየነው ብዬ ነው የማስቀምጠው።
እንግዲህ ይሄ የግልጽነት ጉዳይን የበለጠ የሚያረጋግጥልን ነው። ግልጽነትን ጉዳይ የሚያረጋግጡ ብዙ ነገሮች አሉ። ከነዛ ውስጥ አንዱ ነው ይሄ።
በተለይም በቀጣይ ምርጫዎች ላይ ቅሬታ እንዳይነሳም በምርጫ ቦርድ የፖለቲካ ፓርቲዎችን ተሳትፎ ባለበት መልኩ የምርጫ ቁሳቁሶች መወገዳቸው ተገቢ ነው ብለዋል ፓርቲዎቹ።
ይሄ ነገር በየቤቱ ከሄደ ለሚቀጥለው ምርጫ ታትሞም ሊመጣ ይችላል። ተመሳስሎ እንግዲህ ሊሰራበት ይችላል። ይሄም ራሱ የገደበ ነው።
በእርግጥ ሂደቱ ከዚህ በኋላ ከአየር ብክለት የጸዳ እንዲሆን ለማድረግ እሰራለሁ ያለው የብሔራዊ ምርጫ ቦርድ አካሄዱ በሕዝብ፣ በፓርቲዎችና በቦርዱ መካከል መተማመን እንዲፈጠር ያግዛል ብሏል።
ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን አሁንም ይቀጥላሉ። ቢዝነስና ስፖርት በተከታታይ ወደ እናንተ ይደርሳሉ። ከኔ ጋር 2 ሰዓት ላይ እንገናኛለን። መልካም ጊዜ ይሁንላችሁ።